አርሶ አደሩ ታሰረ። ዘር ማጥፋት የተፈጸመበት ዘር። ዘር ማጥፋት ሲባል አሁን ኢትዮጵያውያን ወደ አእምሯችን የሚመጣው የሰው እልቂት ወይም ግድያ ነው። ሁኔታው ነው። ይህን ማድረግ የሚፈልጉ ክፉዎች በመኖራቸውና ስጋትን በመፍጠራቸው ይህ ዘግናኝ ተግባር ከአእምሯችን ቅርብ እንዲቀመጥ ሆኗል። ነገር ግን ሰው የሰውን ዘር ማጥፋት ቢፈልግ እንኳን ማጥፋት አይችልም። ሰው የራሱ የፈጠረው ባለቤት አለው። ለማጥፋት የሚያስብ ካለም ራሱ ጠፊ ይሆናል። ታሪክ የሚያሳየውም እሱን ነው። አይሁዶች አሉ፣ አርያኑ ሂትለር ጠፍቷል። እስላቮች አሉ፣ አጥፊዎቻቸው ጠፍተዋል። ቱትሲዎች አሉ፣ ሁቱዎችን እየመሯቸው ነው። የዛሬው ዝግጅታችን ትኩረት ይህ ዘግናኝ ርዕሰ ጉዳይ አይደለም። ይልቁንስ በዝምታ እጅግ ከፍተኛ የዘር ጭፍጨፋ በአርሶ አደሩ ዘር ላይ ስለመፈጸሙ የሚያትት ነው። እንዴት? ምን አይነት የዘር ጭፍጨፋ? ምን ማለት ነው? የሚል ጥያቄ መነሳቱ አይቀርም። ጉዳዩ እጅግ አሳሳቢ ደረጃ ላይ ደርሷል። ጠቅላይ ሚኒስትሩም ከሰሞኑ ፓርላማ ላይ ሲያነሱት ተደምጠዋል። በአርሶ አደሩ ላይ ከፍተኛ የሆነ የሰብል ዘር ማጥፋት ተፈጽሞበታል። ይህም አሁን ላይ ብሔራዊ አደጋ እስከ መሆን ደርሷል። ጉዳችንን ከዳር እስከ ዳር እንመልከቱ። አብራችሁን ቆዩ። ኢትዮጵያውያን ቀደምት የስልጣኔ መነሻዎች ናቸው መባሉ ሁሉንም የሚያስማማ ነው። የሰው ልጅ ስልጣኔ ሀ ብሎ ሲጀምር አስቀድሞ የሚወጣው ከእንስሳዊ አደን ስራው ነው። ያልሰለጠኑት የሰው ልጆች ምግባቸውን ያገኙ የነበሩት እንደ ዱር እንስሳት አድነውና ገድለው ነው። የሰው ልጅ ማሰብና መሰልጠን ሲጀምር ምግቡን ራሱ ማዘጋጀት ይጀምራል። ኢትዮጵያውያን የራሳቸውን ምግብ ወይም ሰብል መርጠው አምርተውና ጋግረው መብላት የጀመሩት ከሺህ ዓመታት በፊት ነው። ኢትዮጵያውያኑ የራሳቸው የሚበላና የማይበላ አዝርዕት አላቸው። ራሳቸው ብቻ የሚጠቀሟቸው እንደ ጤፍ አይነት ውድ ዘሮችንም አላምደውና አባዝተው ሲጠቀሙ ኖረዋል። ስንዴና በቆሎ እንዲሁም ሁሉንም አይነት በኢትዮጵያ ምድር የሚበቅል አዝርዕት ከአየር ጠባዩ ጋር አላምደው ሲያመርቱ ኖረዋል። በዚህም ኢትዮጵያ centers of origin እስከመባል ደርሳለች። ኢትዮጵያ የዓለሙ መነሻ ተብላለች። አሁን ግን እጅግ በሚያስደነግጥ ደረጃ የኢትዮጵያ አርሶ አደሮች ከፍተኛ አደጋ ውስጥ ወድቀዋል። ለሺህ ዓመታት የመጡ የኢትዮጵያ የሰብል ዘሮች ሆነ ተብሎ ዘር ማጥፋቶች ተፈጽሞባቸዋል። አርሶ አደሩ ያለምንም ማስተማመኛ ሙሉ ለሙሉ ከውጭ በሚላክ ዘር ላይ ወድቋል። እጅግ ሚስጥራዊ የሆነ በአገር ውስጥ አዝርቶች ላይ ዘር ማጥፋት ተፈጽሟል። ይህም ጉዳይ ከሰሞኑ ጠቅላይ ሚኒስትሩ ፓርላማ ላይ ከፍተኛ አደጋ እየሆነ እንደመጣና በጊዜ መላ ካልተበጀለት ብሔራዊ አደጋ ጭምር እስከ መሆን ሊደርስ እንደሚችል ጠቁመዋል። በአሁኑ ሰዓት አርሶ አደሩ የነበረው ዘር ከመንግስት በሚሰጥና ከውጭ በሚመጡ ዘሮች ምክንያት እየጠፋበት ሲሆን ለመዝራት የግድ ከመንግስት አሊያም ከግብርና ተቋማት ዘር ማግኘት ግድ ይለዋል። ከድርጅቶች ለአርሶ አደሮች የሚቀርቡ ዘሮች ደግሞ የነባሩን ዘር ጂን የሚቀይሩ ሲሆን ነባሩ ዘር በቀጣይ እንዳይበቅልና ዘሩን እንዳይተካ አድርገዋል። በዚህ ጉዳይ ላይ ምርምሮችን የሚያደርጉት ዶክተር አለማየሁ ዋሴ በተለያዩ መድረኮች ላይ በተደጋጋሚ ሲጮሁ ይደመጣል። ከውጭ የሚመጡት ዘረመላቸው የተለወጡ ዘሮች የሚበቅሉት ለአንድ ዓመት ወይም ለ2 ዓመት ነው። ከዚያ በኋላ ቢበቅሉ መጀመሪያ የነበራቸውን ምርታማነት አይሰጡም። እነዚህ ዘሮች ወደ ሀገር ውስጥ የሚገቡትና የመጡት ሁለት ዓላማ ይዘው ነው ይባላል። አንደኛው ዓላማ የምግብ ምርትን በማሳደግ ረሃብን ማስቀረት የሚል ነው። 2050 የዓለም የህዝብ ቁጥር 9.3 ቢሊዮን ይደርሳል ተብሎ ይጠበቃል። ዓለም አቀፍ የምግብ ጥናት ኢንስቲትዩት እንዳሳየው በዚህ ጊዜ 70% ተጨማሪ የምግብ አቅርቦት ዓለም ይፈልጋል። ይህን ለማሟላት ቢቻል ማንኛውንም ቴክኖሎጂ ሳንመርጥ መጠቀም አለብን የሚል ውሳኔ አለ። ይህን የተሻሻለ ዘር ብቻ ሳይሆን አዳዲስ ቴክኖሎጂ ካላመጣንና ካላወጣን ይህንን ህዝብ ቀልቦ መቀጠል አይቻልም የሚል እምነትም አለ። እናም እንዲህ አይነት ምግብን የሚያባዙ ቴክኖሎጂዎች ጥቅም ላይ መዋል አለባቸው ተብሎ ተወስኖ ነው እየተሰራ ያለው። ሁለተኛው ዓላማ ግን ገንዘብና ቁጥጥር ነው። የኢትዮጵያ አርሶ አደር ምርጥ ዘርና ማዳበሪያ ከመምጣቱ በፊት ከምንም ነገር ነፃ ነበር። በእርግጥ ማዳበሪያ ከፍተኛ የሆነ ምርት ጭማሪ እንዲኖር አድርጓል። ነገር ግን ማዳበሪያው ኢትዮጵያ ውስጥ የሚመረት ባለመሆኑ አገሪቱን ከነዳጅ ቀጥሎ ከፍተኛ ገንዘብ የሚያስወጣ ሆኗል። አርሶ አደሩም በየዓመቱ አርሶ ከፍተኛ የሆነ ክፍያ የሚፈጽመው ለማዳበሪያ ወጪ ነው። በአሁኑ ሰዓት ኢትዮጵያ ውስጥ በተለይም የስንዴና የበቆሎ ዘር የሚቀርበው ከመንግስት ነው። መንግስት ደግሞ በልዩ ሁኔታ ከሚያመርታቸው ዘሮች በተጨማሪ ከውጭ ዘሮችን ይቀበላል። እነዚህ ዘሮች የሚመጡት በከፍተኛ ወጪ ነው። በዚያ ላይ መንግስት ለዘሮቹ ፈጣሪዎች የባለቤትነት እውቅና ሰጥቶና ከተፈቀደለት ካልሆነ በስተቀር ማራባት አይችልም። ምክንያቱም ዘሩ ባለቤት አለው። ልክ እንደ የቅጂ መብት ማለት ነው። አርሶ አደሩ አምና እነዚህን ዘሮች አምርቶ ያገኘውን እህል ሸጦ በብዙ እጥፍ ዋጋ ምርጥ ዘሩን ይገዛል። የምርጥ ዘር በዓመቱ ራሱን ችሎ የማይበቅል በመሆኑ በዓመቱም ሌላ አዲስ ዘር ገዝቶ እንዲጠቀም ያደርገዋል። በዚህ መንገድ አርሶ አደሩ እየተበዘበዘ የራሱን ጥንታዊ ዘር እያጣ ይገኛል። እነዚህ ዘሮች በመጀመሪያው ዓመት ከፍተኛ ምርት ይሰጣሉ። ዘራቸው የተሻሻሉት ዘሮች በትንሽ መሬት ላይ ብዙ ምርት ይሰጣሉ። ነገር ግን ቀስ በቀስ አርሶ አደሩን ለባርነት ሀገርንም ለቅኝ ተገዥነት እስከ ማመቻቸት የሚደርስ ነው። ይህን ችግር ለመረዳት አሁን በአማራ ክልል እየተፈጠረ ያለውን ከፍተኛ የሆነ ትርምስ ማየት ይቻላል። የምግብ እህሎች በተለይም ጤፍ ተወዷል። ምክንያቱ ደግሞ በአማራ ክልል በተፈጠረው ጦርነት ባለፈው ዓመት በበቂ ሁኔታ ባለመመረቱ ነው። ያልተመረተው ጦርነቱ አርሶ አደሩን ቤት እንዲቀመጥ ስላደረገው አይደለም። ገበሬ ማንም ይብላው ማን ሳይጨነቅ በመከራ መካከል በጦርነት መካከልም ቢሆን ከቀዬው እስካልተፈናቀለ ድረስ ጥማዱን አይፈታም። ጥይት እየሳተው ከባድ መሳሪያ እየተተኮሰበትም ቢሆን ከማሳው ላይ አይቀርም። ምርት የቀነሰበት ዋነኛው ምክንያት አርሶ አደሩ በበቂ ሁኔታ ምርጥ ዘርና ማዳበሪያ ማግኘት ባለመቻሉ ነበር።
ያው መንግስት በዚያ ጭንቅ ጊዜ ሳይቀር ዘሩንና ማዳበሪያውን ለማቅረብ ጥረት አድርጓል። ይህ ዘንድሮም ቀጥሏል። ይህም አርሶ አደሩና አጠቃላይ ግብርና ኢኮኖሚ ምን ያክል ቁጥጥር ስር እንደወደቀ ማሳያ ነው። አርሶ አደሩ የራሱን ዘር የሚጠቀም ቢሆን መንገድ ቢዘጋም ጦርነት ቢኖርም ምርት ይቀጥላል። ነገር ግን ዘርና ማዳበሪያ አቅራቢ በማስፈለጉ ምክንያት ይህ ሰንሰለት አደጋ ውስጥ ሲወድቅ አርሶ አደሩም ኢኮኖሚውም ሲንገዳገድ እየተመለከትነው ነው። ዘርን ማሻሻል ለግብርናው ዘመናዊ የሆኑ ቴክኖሎጂዎችን መጠቀም አስፈላጊ ብቻ ሳይሆን ግዴታም ነው። በበሬ እየታረሰ በቁና እየታፈሰ መቀጠል አይቻልም። ነገር ግን ሁሉም ቴክኖሎጂ ቁጥጥር ሊደረግበትና ከአደጋ የነጻ መሆን አለበት። የሌሎችን ዘሮች ለአርሶ አደር ከመስጠት በፊት ቀጣይነታቸው ምን ያክል ነው የሚለውን ማጥናት ያስፈልጋል። ያላቸውን የዘረመል ልውጠት ሊያስከትሉት የሚችለውን ጉዳት ማወቅ ያስፈልጋል። አርሶ አደር ከመንግስት የመጣ ነገር ሁሉ መልካም ነው ብሎ ስለሚያምን የተሰጠውን ይዘራል። ቁጥጥሩን ማድረግ ያለበት የግብርና ሚኒስቴር ነው። የኢትዮጵያ ቡና በዓለም ላይ እጅግ ተፈላጊ የሆነበት ዋነኛው ምክንያት ቡናው የጫካ ስለሆነ ነው። የተፈጥሮ ስለሆነና ምንም አይነት ሰው ሰራሽ ጂን ስለሌለበት ነው። ይህ ጉዳይ ለአዋቂዎች የተደበቀ አይደለም። መንግስትም ጉዳዩን በስጋትነት እያየው እንደሆነ ጠቅላይ ሚኒስትሩ ከሰሞኑ በፓርላማ ላይ ባደረጉት ንግግር ጠቁመዋል። ኢትዮጵያ በቅርብ አንድ ነገር እንድትቀበል ስትወተወት ቆይታለች። ይህም ከዚህ በባሰ መልኩ ዘራቸው በይፋ የተለወጡ አዝርቶችና እንስሳትን እንድትቀበል ነበር። ነገር ግን ከጥጥ በስተቀር ኢትዮጵያ እስካሁን የዘረመል ለውጥ የተደረገባቸውን እንስሳትና አዝርቶች አትቀበልም። ኬንያ ከ3 ዓመት በፊት ዘረመል ለውጥ የተደረገባቸው እህሎች ጥቅም ላይ እንዲውሉ ፈቅዳለች። በዚህ ጉዳይም ከፍተኛ የሆነ ጭቅጭቅ ተፈጥሮ ኬንያውያን አደባባይ ላይ እስከ መውጣት ደርሰዋል። የኢትዮጵያ አርሶ አደሮች የራሳቸው እህሎች አሏቸው። አሁንም ጨርሰው ሳይጠፉ ውጤታማ የሚሆኑባቸውን አገር በቀል ምርምሮች ማድረግ ያስፈልጋል። ካለማዳበሪያ መብቀል የሚችሉ የስንዴ ዘሮች እንደነበሩ ተጓዦች ጭምር መዝግበውት ይገኛል። ኒኮላይ ኢቫኖቪች ቫቪሎቭ የተባለ ሩሲያዊ በ1926 ወደ ኢትዮጵያ መጥቶ በሰራው ጥናት ኢትዮጵያ ከየትም ያልተቀበለቻቸው የራሷ የእህል ዘሮች እንዳሏት በመግለጽ center of origin ሲል ጠርቷታል። የኢትዮጵያን የስንዴና ሌሎች ዘሮችም ይዞ ወደ ሀገሩ ተመልሷል። ዛሬ ሩሲያና ዩክሬን የኢትዮጵያ ዋነኛ ስንዴ ሻጭ ሀገራት ናቸው። እነርሱ ዘሩን በምርምር አሳደጉ፣ እንደየአየር ጸባያቸው አለሙት። እኛ ሩሲያ ወይም ካናዳ ምድር ላይ ውጤታማ የሆነውን ዘር እዚህም ውጤታማ እንዲሆን እንሞክራለን። ድርቅን የሚቋቋሙትን፣ የአገሪቱን የአየር ጸባይ ተቋቁመው የዘለቁትን የእኛን ዘሮች በሌሎች በመተካት በራሳችን የእህል ዘር ላይ ዘር ማጥፋት ወንጀል ፈጽመናል ሊባል ይችላል። ኢትዮጵያውያን ጥንት ጀምሮ ተልባ፣ ኑግ፣ አተር፣ ገብስ፣ ጥራጥሬዎችንና ፍራፍሬዎችን፣ ፂማም ስንዴ፣ ከበድ ያለ የስንዴ ዝርያ፣ የተጣራ ስንዴ፣ ማሽላ፣ ዘንጋዳና ከኢትዮጵያ ውጭ የትም የማይበቅለውን ጤፍን ጨምራ ለሺህ ዓመታት ስትጠቀም ቆይታለች። አሁን ግን እነዚህ ነባር ዘሮች እየጠፉ አርሶ አደሩም ሀገሪቱም ዘር ጠባቂ እየሆኑ ይገኛል። የሚመጡት ለአጭር ጊዜ ውጤታማ የሚሆኑ ስራዎች ደግሞ ጠቃሚ የሆኑ አረሞችን በማጥፋት እንዲሁም አዳዲስ አረሞችን በመፍጠር ነባር ዘሮችን በመዋጥና በማጥፋት አደጋ እየሆኑ መምጣታቸው እንደ ዶክተር አለማየሁ ዋሴ አይነት የዘርፉ ባለሙያዎች ደጋግመው አስጠንቅቀዋል። ይሁን እንጂ ሰሚ ስለመኖሩ ያጠራጥራል። ጠቅላይ ሚኒስትሩ ከሰሞኑ ፓርላማ ላይ ጉዳዩን ማንሳታቸው ምናልባትም ተስፋ ሊሆን ይችላል። አበቃን። ሰላም ለሀገራችን።